መስቀል እንግዲህ እንደምናውቀው በዚህ መልኩ አምሮበታል። የኢትዮጵያን ሕዝብ ያስደነገጠን 500 ሚሊዮን ብር ሰርግ። የኢቢኤስ ጋዜጠኞች ግን ምን ነክቷችሁ ነው? ውይ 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 ውይ! አሁን ግን ልብስን የፈጠረ ሰው ነፍሱን ይማራል።
አሁን ልብስን የፈጠረ ሰውዬ ግን ነፍሱ ይማራል።
አንተ የአዲስ አበባ የአፍሪካ መቀመጫ ናት የሚባለው ይሄ ይሆን እንዴ?
አዲስ አበባ የአፍሪካ መቀመጫ ናት የሚሉት ይህንን ይሆን እንዴ?
የቤትህ የወገብ ቁጥር ስንት ነው የሚል ነበር። አዲስ ስንት ነው?
ሜትር ከ90።
የወገብ ቁጥር? ቆይ ቆይ፣ አንዴ ግን ልጠይቅሽ። ቁመትሽ ሜትር ከ90 ነው? የወገብ ቁጥር ሜትር ከ90 እንዴት አድርጎ ነው የሚሆነው?
ከ40።
ምን ከ40?
ሜትር ከ40።
1 ሜትር ምን ያህል ይመስልሻል?
ኧረ እዚህ ተናግረዋል ነው እየነገራት አንተ ካፍ እያወራ ነው።
ማን? ሲነግራት ሰምተሃል? ሰምተሃል? Sound ክፍል እንሄዳለን። ጨርሰን check እናደርገዋለን። ውጤት ሳናሳውቅ check እናደርገን ወደ ውጤት የምናልፈው። እሺ፣ ስለዚህ እሺ፣ አዲስ?
ችግር የለም።
42።
42፣ 42 የወገብ ቁጥር። እሺ፣ አሳይልኝ ደግሞ 30።
ጀለስ ዞር ብሎ እየተናገረ ነው። ገንዘቡ አይደል confidence ኡ ማለት ነው። ዞር ብሎ ማለት ነው። ለእውነት እንሞታለን። እውነት ነው።
ደግሞ ብሩክ ሪል ስቴት ላይ የተፖሰተውን ቪዲዮ አያቸው guys። ያን ቀን ሱሪ አድርጌ እንደውም እናንተ ያምርብሻል ያላችኝ ሂዱና comment ኡን እዩ። እሙሙሽ ይታያል እሙ አረ እመቤቴን እንዴት እንዳፈርኩ comment ኡን አይቼ ጌታ ነው። ደግሞ እኔ comment ገብቼ አላይም፣ ደስ አይለኝም አትሉም። ሰው screenshot እየቀረጸ ይህ የሚሉሽን ደግሞ ያ እንደዛ ብላ የምትጽፈው ሴትም ትሁን ወንድ፣ እኔ ሌላ ምንም አልልም፣ የኔን ይስጥሽ ነው የምለው። ይሄ ውፍረት ነው። እኔ ወስጄ ላይ ያረኩን ነገር የለም። ግን እዛ ላይ like የሚሰጡት 40 ምናምን like ያለው አለ። Guys እርድ ነው። እሺ እቺ 30 ምናምን የሚሰጡ like አለ። ገብርኤልን ነውር ነው። እሺ የእንትን እሙሙሽ ይታያል መስመሩ እና ልድፈ ነው እመቤቴን። ይሄ እኮ የሚገርም ጥያቄ ነው። ይሄ የፈጣሪ ስጦታ ነው አይደለ እንዴ? ነውር ነው እንጂ ለካ ሴቶች ወዱ አይደለም እንደዚህ ላይ የሚጮሁት አልኩት። እውነት እዛ ደግሞ የስራ account ስለሆነ የኔ ቤት የሚገዛ ሰው ድንገት ቢያይ ምን ይላል? እውነት ያሌለው የለም ግን ምን ይላል? እንዴት እንደተሸማቀኩኝ ደግሞ እሱ እንደለት ለማለት shame ያዘኝ የምር። ግን መጨረሻ ላይ ቀስ ብዬ የማይሆኑ comment ኦችን ወደ ደለትልኝ አልኩ። Shame እየያዘኝ ምን ላድርግ? እሱ ራሱ ገብቶ ሳይ ምን ይላል? እውነት እኔ ደግሞ ያን ቀን እንዴት ሳላይ እንደዛ ለብሼ አላየውም። ለነገሩ እንዴት ጎንበስ ብዬ እንዲያ ያለው አልገምትም፣ ግን ተዋረድኩኝ። ደህና በላፕቶፕ እንኳን ሸፈን ማድረግ ይችል ነበር፣ ግን አላስተዋልኩም እንጂ አማረ።
እኔ እኮ ማለት ነው ያሳቀችኝ። ሁሉም አለው፣ ምን አሳፈረች? ሁሉም ያለው ነገር ነው። ግን መስታወት የሚባል ዝቅ ማለት አይጠበቅብሽ። መስታወት የሚባል ነገር አለ። ቪዲዮ የትኛው ነው ብላችሁ ለማየት አልጓጓችሁ? እስኪ በትንሽ like comment አድርጋችሁ like ምናምን 40 ምናምን አይቻልም፣ ክልክል።
Guys ዬ today I'm so tired። ከቢሮ ገና መውጣቴ ነው። ዛሬ ከአሜሪካ ከአውሮፓ የመጡ customer ኦች ነበሩን።
ይበቃችኋል፣ ይበቃችኋል። ይሄን ያህል ካያችሁት ይበቃችኋል። እዛ ነው የምታዩት አይደል? ሁላችሁም እዛ ምንድን ነው? እስኪ ከላይ ፀጉሯን ምን አይነት ስሬት ነው የተሰራችው? ያረገችው ፀጉሯን ያረገችው ጫማ ምን አይነት ነው? አቤት አቤት አቤት!
ያዝ ያዘው ቀና በል ቀና በል ቀና ቀና ያዝ አትጫና ቀና በል እንደዚህ ቀና በል ተጠቅልለህ ካልሰራ ምን ያህል ያዘ ያዘ ያዘ። እንዳትለቀው አንተ። ያዘው ያዘው ያዝ ያዝ ብለህ
ገደልከው እኮ ገደልከው ወዳጄ፣ ባላህ እያለ እኮ ነው። ምን አለ ቢቀርበት እንዲህ ለየትኛው እንዲህ ነው እንዲህ ሲቀጭ የሚባለው ነገር በቃ flexible ወርዳችሁ ምናምን ጥግ ድረስ ምናምን የሚባለው ነገር እንደዚህ ነው። እንዲህ ያስጨንቃል። እንዲህ ይሄ ከባድ ነው፣ ከባድ ነው በጣም።
የ500 ሚሊዮን ብር ሰርግ ከተማውን እጅግ በጣም እያነጋገረ ይገኛል። ይሄ ሰርግ የሼክ አላሙዲ የወንድሙ ልጅ ሰርግ ነው። እንግዲህ ከተማው ለሁለት ተከፍሎ እየተከራከረበት ነው። ግማሹ በዚህ ሀገር ሁኔታ፣ በዚህ ሀገር ድህነት እንደዚህ አይነት ነገር ማሳየት ተገቢ አይደለም ይላል። ግማሹ ደግሞ ያለው ይመርበት፣ በቃ ያለው ካለ ያግባ፣ ይጌጥበት፣ ይመርበት፣ ያሳይ ብለው እንግዲህ ግማሹ የተከራከሩ ነው ያሉት። ይሄ ሰርጉ የተደረገው ሚሊኒየም አዳራሽ ነው። መኪናው የመጣው ደግሞ ለዚህ ብቻ ተብሎ አዲስ መኪና፣ ኢትዮጵያ ውስጥ ያልገባ መኪና፣ ታይቶ የማይታወቅ መኪና ነው መጥቶ ሰርጉ የተደረገበት። እጅግ በጣም luxurious የሆነ ሰርግ ነበር። 500 ሚሊዮን ብር ድረስ ፈጅቷል። እናንተ ከየትኛው ወገን ናችሁ? ይመቻቸው ከምትሉት ናችሁ ወይስ ይሄ ነገር መደረግ የለበትም ከምትሉት ውስጥ ናችሁ?
ኧረ ይህ ሀሳብ ለመስጠት ከባድ ነው፣ ግን እኔ ይመቻቸው በቃ ያርግላቸው። እንዴ 500 ሚሊዮን ማለት ማን እንዳገባ አውቃችኋል? ማን እንደሆነ የተሰረገ አስቡት እስኪ። መኪናው ብቻውን እኮ ወደ 40 ሚሊዮን አካባቢ ነው የሚገመተው፣ ሮልስ ሮይስ የሚባለው መኪና ማለት ነው። ኢትዮጵያ ውስጥ ገብቶ አያውቅም። በውጭ ስታንዳርድ ራሱ በጣም ውድ፣ በጣም ያላቸው፣ በጣም ገንዘብ አቅሙ ያላቸው ሰዎች ናቸው ይህን ሊገዙት የሚችሉት። እኔ አድርግላቸው፣ ይመቻቸው። እንዴ ታዲያ ካለ ማድረግ ነው። 500 ሚሊዮን ማለት ለነሱ ግን 500 ሚሊዮን ለሰርግ ከወጡ የእነሱ ካፒታል ምን ያህል የሚለው ነገር በጣም እየገረመኝ ነው ማለት ነው። እስኪ ስለ ሰርጉ ደግሞ vlog ተሰርቶ ነበር። እስኪ እንየው አይደል? Detail ገብተን ጠለቅ ብለን ባንበላም አብረን እንካተት፣ አይከፋም።
ሰላም ሰላም፣ እንዴት ናችሁ? ሊንቶሚ ፕላስ ነኝ። Vlog ን ዛሬ ሰርግ ተጠርቻለሁ። በጣም ከተማችን ውስጥ አለ ከተባሉ ሰርጎች መካከል በጣም ትልቅ የሆነ የሼክ መሐመድ አላሙዲን የወንድም ልጅ የሚያገባበት በጣም ትልቅ ሰርግ ነው። ሚሊኒየም አዳራሽ ነው ሰርጉ። ወደዛ እንሄዳለን አንድ ላይ። መጀመሪያ ምሳ እህቴ ጋ ሙናዬ ጋ፣ ዘመደ ብዙ ነኝ by the way፣ በጣም ሶስት አራት ቤት ነው የበላሁት። ያው የመስቀል በዓል ስለነበረ በላን። ከዛ thank you ብዬ ወደ ሳር ቤት አፍሪካ ኢንሹራንስ ሶስተኛ ፎቅ ላይ ሄደን ከዛ ከቢሪስቶ ጋር፣ ከቢሪስቶ በጣም የምወደው ቤት ነው። ምንም ሌላ ቦታ መልበስ አይመቸኝም። ማለት በጣም class የሆኑ ልብሶች ያሉበት ቤት ነው። ሌላ ቦታ ፈልጋችሁ የማታገኙት፣ እሱ ጋር ግን በጣም የሚገራርሙ ልብሶች አሉ። በዛ ላይ እንደገና ደግሞ casual ልብሶችም አሉት። Suit ብቻ አይደለም። እዛ ሄድኩኝ። ከጨረስን በኋላ ወደ ጅማችን መጣን። ከመጣን በኋላ look at me እንዴት እንደሚያምርብኝ። ያው ስፖርት የምትሰሩ ከሆነ ሁሉም ነገር ነው የሚያምርባችሁ። Especially ደግሞ እንደዚህ ሱፍ ምናምን ነገር ስታደርጉ እጅግ በጣም ነው በቃ ልብሱ እናንተ ላይ እየተሰራ ነው የሚመስለው። ስለዚህ ስፖርት ስሩ ለማለት ነው። በጎን outfit በጣም የሚገርም ነበር። በጣም class ነበር። Look፣ እንደዚህ አይነት ትልልቅ ሰርጎች ላይ ስትሄዱ እንደዚህ አይነት አለባበስ ብትለብሱ advise አደርጋችኋለሁ። Decor ኡን ዲቫ ዲኮር ነው እንደዚህ ያሳበደው። የሚገርማችሁ ነገር ሚሊኒየም አዳራሽ አይመስልም። ራት አነሳን። እኔ ያው ብዙ ጊዜ ሰርግ ላይ ጥሬ ነገር አይመቸኝም። የተጠባበሱ ነገሮችና fruit ነገር ነው። ያጣፋጭ ነገርም ስለማልበላ መጠጥም ስለማልጠጣ ውሃዬን አደረግኩና ከዛ በኋላ ትንሽ አርፈን ወገባችን አሳየን። ካሳየን በኋላ decor ያበደ ነበር። ካሜራማኗም ደግሞ ኤዲ ፒክቸር ነበረች። ባንድ ነበር፣ በጣም ትልቅ ባንድ ነበር። ከዛ ከበላን ከጠጣን በኋላ ከተጫወትን በኋላ ወደ ቤታችን። ይሄ የመጀመሪያ vlog ኤ ነው። ከተመቻችሁ like አድርጉት። Thank you።
የመጀመሪያው ነገር ስለ ሰርጉ ምንነት በደንብ ጠለቅ ብለን ለማወቅ ያክል እሱ እንግዳ ተጋባዥነት ነበረ ወደዛ ሲሄድ ማለት ነው። ከዛ ያለውን ነገር ስንመለከተው ስናየው ደግሞ እስኪ ከአስር rate አድርጉት። እኔ የለመድኩት ሱፍ ከዛ ከስር በ Air Force ስለለመድኩ ነው ያልወደድኩት አለባበሱ ወይስ የ classic የሚባሉ ሰዎች አለባበስ ስለማላቅ ነው? የለበሰው ልብስ I think guard ነው የመሰለኝ እኔ በእኔ እይታ ማለት ነው። ከዛን ውጭ ደግሞ እኔ የለመድኩት ወይ ምናልባት በሱፍ ጥቁር በጥቁር ሱፍ ከዛ ነጭ Air Force ምናምን ትንንሽ ነገር ምናልባት በዛ ለምጄ በዛ ይቼ ሊሆን ይችላል። እስኪ የእናንተን አስተያየት ደግሞ ከስር ስላለባበሱ rate አድርጉልኝ። ከዛን ውጪ ሰርጉን ደግሞ ባያችሁት መልኩ ነው የአላሙዲን የወንድም ልጅ እንደዛ ነው የሰማሁት። ይመች፣ እግዚአብሔርን ይመች። በቃ ለሰርግ ይሄን ያህል ወጪ ይመች። ሲጀመር በአላሙዲን ደረጃ ከሆነ that's normal አይደለ? ተገቢ ነው አይደል?
ሰው ሴት ትንሽ አይምሯ ትንሽ ተነክቶ የነበረ ሰው፣ ከልጆቿን ተቀምጣ የነበረች እናት፣ ሲቀጥል እንደሚባለው ከሆነ አንዳንድ ነገር የምትጠቀም የነበረች ሴት ናት ሰው። ስለዚህ ምንድን ነው በዚህ ደረጃ እንደዚሁና ማየታችሁ ምን ያስገርማል? ሴትዮ እኮ ከእናቷ ጋር ወይ ከአባቷ ጋር አይደለም የምትኖረው፣ ወይ ደግሞ እንደ ሕፃን ልጅ እየተንከባከቧት ሽሩሩሩሩሩ በይልን እያሏት እየተንከባከቧት የኖረች ሰው አይደለችም። እድሜ የሚባል ነገር አለ። እድሜ ይሄዳል እኮ። እድሜ በሄደ ጊዜ ራሳችሁን take care ካላረጋችሁ፣ ራሳችንን ካልተንከባከብን እኮ እየገዘፍን ግልጅጅ እያለን ነው የምንመጣው አይደለ እንዴ? ለምንድን ነው የጂጂን የእጅጋየሁ ሽባባውን የፊት ለውጥ ወይም ደግሞ የእድሜ እንትኗን አይታችሁ ሚዲያ ላይ መውጣት አልነበረባትም እንደዚህ ምናምን እንዴ? ምንድን ነው? እንኳን ጤነኛ ሆነች፣ እንኳን በህይወት ኖረች፣ እንኳን ድምጿን ሰማን፣ እንኳን አየናት። እንደዛ ነው የሚባለው። እኔ እንደ ኢትዮጵያዊነቴ፣ እንደ አንድ ኢትዮጵያዊነቴ፣ እንደ አድናቂነቴ እንኳን በጤና
እኮ መጨረሻ ላይ ያመጣሻን ነገር ጥሩ ነው እኮ፣ አበላሽተሽ መተሽ አስተካከልሽ። እኔም መጀመሪያ አባባልሽ ልክ አልነበረም ነገር። እኛም እኮ እንደዛ ነው ያልነው እኮ፣ አብዛኛውም ሰው እኮ እንደዛ ነው ያለው። ስለ ጂጂ ባለፈው ቪዲዮ ሰርቼላችሁ ነበር፣ ከዚህ ባለፈው በፊት ማለት ነው። ስለ እሷ አድናቆት፣ ስለ እሷ ድምጿን እንኳን ስለሰማን ነው እያመሰገን ያለ ነው ማለት ነው። ምክንያቱም እኛም የእሷን ድምፅ መስማት ነው እንጂ ከዚህ በኋላ መቼም ሰው እድሜው በሄደ ቁጥር እኮ እያማረበት አይደለም እየመጣ ያለው። በቃ የማይሆን face፣ ፊታችን እየተበላሸ፣ እየተሸበሸበ፣ የማይሆን ነገር እየተፈጠረ ነው የሚመጣው ማለት ነው። ስለዚህ እኛም እንኳን ድምጿን ያየን ነው እያልን ያለ ነው ማለት ነው። ጂጂዬ አሁንም ቢሆን በሌላኛው ቪዲዮም ቢሆን ማለት ነው እንኳን ድምፅሽን ሰማን፣ ለሀገርሽ ደግሞ ያብቃሽ። እውነት ኢትዮጵያ ውስጥ ገብተሽ ማየት ትልቅ ትልቅ ምኞቴ ነው።
መስቀል በዓል እንግዲህ በመስቀሉ ቀን ይህ brand፣ ይህ የምትመለከቱት brand፣ ይህ brand ማለት ነው። ማሳያችሁን ይሄን ይታያል አይደል? መስቀሉን እንዴት አድርገው እንድንረግጠው እንዳደረገ። እና ይሄ ጫማ አንድ ወዳጄ ቁልቢ ገብርኤል በጉዞ ላይ ያለ ይዞልኝ የመጣ ስጦታ ወንድሜ ነው እና በአጋጣሚ አላየውም ነበረ። ይሄን ግን አሁን brand ኡን እንዲህ እያደረግን እንቆርጠዋለን ማለት ነው። እናቃጥለዋለን። ይሄው በመቀስ ይቆረጣል። ይሄ brand ይቆረጣል። ይሄው የ brand ይቆረጣል፣ ይቃጠላል፣ በሳት ይቃጠላል። ዋጋውን ያገኛል። ይሄ brand ዋጋውን ማግኘት አለበት። ይሄ brand ማለት ነው። በዛሬ በመስቀሉ ቀን ይህ brand ይቃጠላል። መላው ክርስቲያንና ኦርቶዶክሳውያን በመስቀል የምታምኑ በሙሉ እንደዚህ አይነት ነገሮችን፣ እንደዚህ አይነት brand ኦችን ባለመጠቀም ብትተባበሩ ለራሳችሁ መዳን ይሆናል ማለት ነው። ይሄ አሁን ሲቃጠል ደግሞ እናሳያችኋል። ይሄን መስቀሉ
በጣም በጣም አዎ፣ እኔም የምስማማበት ጉዳይ ነው ማለት ነው። በብዙ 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 ይሄ ድብቁ ዓለም የሚባለው በብዙ መልኩ እንደዚህ አይነት ነገሮች፣ እንደዚህ አይነት ስራዎችን ይሰራሉ እና ከእንደዚህ አይነት ነገር ብንቆጠብ፣ ብንታቀብ መልካም። ብዙ ጫማዎች ላይ፣ ብዙ ሊረገጡ የሚችሉ ክብራቸውን በማይጠብቁ ቦታዎች ላይ እንደዚህ አይነት ነገሮችን እየተፈጸሙ ነው ያሉት። ምክንያቱም አንድ የማይፈለግ ነገር፣ ጥሩ ያልሆነ ነገር እንድንሰራ ስለሚፈልጉ ማለት ነው። ይሄ ደግሞ ተገቢ አይደለም፣ ልክ አይደለም። ስለዚህ ያረከው ነገር በጣም ትልቅ ማስተማሪያ ነው እኔ በበኩሌ ማለት ነው። ምናልባት አንዳንድ ሰዎች ይሄ ምናልባት አንድ እግሩ ቀርቶበት ነው፣ አንድ እግሩ እንደዚህ፣ ግን አይደለም፣ አይደለም። ሴራው ሀሳባቸው ሌላ ጉዳይ ነው። ስለዚህ እንደዚህ አይነት ነገሮችን የምታደርጉ ሰዎች በእንደዚህ መልኩ ተጠንቅቃችሁ እንደዚህ አይነት ነገሮችን አለመጠቀም መቻል። ምክንያቱም ከታሰበበት፣ አንድ ነገር ከታሰበበት፣ ምናልባት መሬት እንዳያንሸራትት እንዲቆነጥጥ ነው ተብሎ ከታሰበ ማለት ነው በሌላ ዲዛይን መሰራት ይችላል አይደለ? ግዴታ በዚህ መልኩ መሆን የለበትም ማለት ነው። ስለዚህ በእንደዚህ አይነት መልኩ የሚሆነውን ነገር አለመጠቀም ላለማድረግ እኔም ሀሳቤን ወደ እናንተ ይዤ መጥቻለሁ ማለት ነው።
ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ። ዛሬ የመጣሁት አንድ መልስ ለመስጠት ነው እና ብዙ ጊዜ እውቅና ላይ ያሉ ሰዎች፣ እውቅና ላይ ብቻ አይደለም፣ የሆነ ቦታ የደረሱ ሰዎች፣ የሆነ ቦታ ደረሱ ብለን የምናያቸው ሰዎች ሲመስለን፣ ያ ቦታ ላይ ደረሱ ብለን ስናስብ ብዙ ጊዜ አይምሯቸው ክፉ የሚያስብ፣ ጭንቅላት የሌላቸው፣ እግዚአብሔርን የማይፈሩ፣ ፈጣሪን የማያውቁ ሰዎች እናንተ ላይ በሌላ መንገድ ነው የመጣው ብሎ ብዙ ጊዜ ጃጅ ሊያደርጓቸው ይሞክራሉ። ይሄ ብቻ አይደለም። በጣም በተደጋጋሚ ስም የማጥፋት ብዙ ጊዜ አርቲስቶች ላይ እንደዚያ ነገሮች ያጋጥማሉ። እኔም ላይ ያጋጥመውኝ ያውቃሉ። መልስ ሰጥቼ አላቅም። ለምን አንሶ ከተገኘው ሰው ጋር እኩል አንሶ መገኘትም ትክክል አይደለም ብዬ ስለማምን አሁን የተሰራ ቪዲዮ አይ ቬሮኒካ የነገር መልስ መስጠት አለብሽ ብለው ቤተሰቦቼ በጣም እየደወሉልኝ ስለሆነ አይ መልስ መስጠት አለብኝ ብዬ ስላሰብኩኝ ነው የመጣሁት ማለት ነው። የመጀመሪያ ነገር እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። በሃይማኖቴ ደግሞ ድርድር አላቅም። ዘፋኝ ነኝ። አዎ ዘፋኝ ነኝ። ዘፋኝ እግዚአብሔርን መጥራት አይችልም እየተባለ ብዙ ጊዜ ዘፋኞች እግዚአብሔር ስንል ብዙ ሰዎች ሊያሸማቅቁን ይሞክራሉ። እኔ ግን እንደ ቬሮኒካ ሆኜ ስነግራችሁ እግዚአብሔርን እጠራዋለሁ። በእግዚአብሔር ነው እዚህ ደረጃ የደረስኩት። ተጠያቂነቱንም ኃላፊነቱንም ሁሉንም እኔ እወስዳለሁ። ዝም ብዬ መጣው ሰው አይደለሁም። ብድግ ብዬ ይህን ያክል ተከፈላት አልበም አላት ተብዬ አይደለም የመጣሁት። እናንተን ያሳደጋችሁኝ ተማሪነቴ ጀምሮ dorm ላይ ቆሜ የሰው ዘፈን እየዘፈንኩኝ አግዙኝ፣ እዚህ ደረጃ ደርሻለሁ፣ አሁን single ኤን ልለቅ ነው በእናንተ ምክንያት እግዚአብሔር ያክብርልኝ እያልኩኝ ከዜሮ ተነስቼ አሁን ላለሁበት ደረጃ ስደርስ ዝም ብዬ መጣሁ አይደለሁም። መነሻዬም እስካሁን እስካለሁበት ድረስ ህዝቡ ሁሉንም ያውቃል። ምናልባት ይህን ቪዲዮ የሰራው ልጅ ስለ እኔ የማታውቅ ከሆነና የቅናት መንፈስ ላይ ላይ ወጥቶ ይህን ቪዲዮ ለመስራት አነሳስቶ ወይም ዩቲዩብ ላይ የምታገኛት ትንሿ ገንዘብ እንትን ብላ ከሆነ ቬሮኒካ አዳነ ብለህ search ብታደርግ ዩቲዩብ ላይ ከመቀሌ ዩኒቨርሲቲ ጀምሮ እንዳለ ቪዲዮ ይወጣልሃል። በእርግጠኝነት ደግሞ ታገኛለህ። ግን ምንድን ነው እንደዚህ አይነት ነገሮች መልስ መሰጠት አለባቸው ብዬ ከሚከራከሩ ሰዎች ውስጥ አንዷ ነኝ። ለመሰላችሁ እኔ በሃይማኖት ላይ ቀልድ እኔ የለኝም፣ ቀልድ አላውቅም። አባቴም ሲያሳድገኝ እንደዛ ነው ያሳደገኝ። ሲመርቀኝ ሁልጊዜ ሀገርሽን ይጠብቅልሽ፣ ሕዝብሽን ይጠብቅልሽ፣ ሃይማኖትሽን ይጠብቅልሽ እያልኩ እየተመረኩኝ ከልጅነት ጀምሮ ያደግኩ ሰው ነኝ። ማንነቴን ጠንቅቄ የማውቅ ሰው ነኝ እና የእጅ ምልክት አሳይ እጅ ምልክት አሳየሽ በጭራሽ አይደለም ማለት ሳታስቡት የምትነሱት ፎቶ አለ። ሌላው ግን ለዚህ ልጅ ስሙን ጠርቼ ጭራሽ እውቅና አልጨምርልህም። ለዚህ ልጅ ምንድን ነው ማስተላለፍ የምፈልገው? ብዙ ጊዜ እኔ ማለት ነው እንደ ቬሮኒካ ብዙ ጊዜ እቤቴ ገብቼ በሰላም እተኛለሁ። በቃ እሱን ነው የምፈልገው። ህሊና የሚጸጽተኝን ነገር ማድረግ አልፈልግም። ስተኛ በቃ ሰላም የሆነ እንቅልፍ ማግኘት እፈልጋለሁ። እሱ በገንዘብ አይገኝም። ይህ ልጅ የምር እንደው አሁን ቬሮኒካ የምትባለዋን እንደው ሌሎቹንም አርቲስቶች እንደዚህ ስም እያነሳ መስራቱ፣ በዛ ላይ ፊቱን ሸፍኖ ነው እኮ ፊቱ አይታይም። እንደዚህ አይነት ሰው ግልጽ ከሆነ መጥቶ ፊት ለፊት ቆሞ ነው መናገር ያለበት። ፊቱንም ሸፍኖ ከዛ የኔን ስም እንደዛ ጠፋ። ቤተሰብ family የሚባል ነገር አለ። እነሱ ላይ የሚፈጥረውንም ተጽዕኖ አስቡት። ጎረቤት የሚባል ነገር አለ እና ምን አይነት እንቅልፍ ነው የምር የምትተኛው? እኔ ላይ ደግሞ ሲደርስ እንዴ ራሴ እኔ በደንብ ነው የማውቀውና የምሩን ነው። ሌላው ማለት ነው backstage ላይ ብዙ ጊዜ ዘፍኜ ስወርድ ፎቶ ለመነሳት ሲመጡ አንዳንዴ እንደዚህ ይመጡና ማለት ነው እኔ እንደዚህ በይ ይሉኛል። ከዛ እንደዚህ አድርገን ፎቶ እንድንነሳ ማለት ነው። እኔ ደግሞ ምንድን ነው ይሄ ትርጉም አላውቀውም። ደግሞ እንደዚህ ወይ የሆነ ምልክት ሲያሳዩ አባት በጣም ይቅርታ እችኛዋን ምልክት አጥፋልኝ ይሉ ምናስ ነው ነገር የሚሉኝ። ይህን ያክል ነው የምፈራው የምጠነቀቀው። እና ደግሞ ሰው ሲሰራ ጎበዝ በርቺ፣ ይህንንም ለምትሉኝ ቤተሰቦቼ በጣም አመሰግናለሁ። ለእናንተም ነው ይህን ቪዲዮ እየሰሩ ያለሁት። ይሄ ውሸት ነው፣ በጭራሽ ከእውነት የራቀ ነውና እግዚአብሔር ደግሞ ልቦና ይስጥ። ማታ ስትተኛ ሕሊና ይውቀስ። ሌላ ምንም አልልህም። እኛ ኢትዮጵያውያን ነን። አሁን ውጭ ያሉት ጉዳያቸው አይደለም መልስ ቢሰጡ ባይሰጡ፣ ግን እኛ ደግሞ አኗኗራችንም ዘይቤያችንም everything ይለያያል። ደመናው የሚለው ስራዬ ደግሞ country music ነው። Country music ደግሞ ገጠር ውስጥ የሚሰራ፣ በሬዎች የሚያግዱ፣ ፈረሶች ያሉባቸው ሰዎች ያንን ምልክት ለማድረግ ነው እዛ ኮፍያ ላይ ያስቀመጡት። የካውቦይ ኮፍያ ብዬ ገዝቼ ክሊፑን የሰራሁት። በተጨማሪ ደግሞ ብዙ ጊዜ ለነፍስ ደግሞ እንሰራለን አይደለ እኛ ሰዎች፣ እግዚአብሔር የሚያየው ሰው የማያየው ደግሞ እኔ ብዙ ነገር አደርጋለሁ። አሁን እንደዛ እንደዚህ ብዬ ማውራት አልፈልግም። በጣም ደግሞ ቤተክርስቲያን በጣም በጣም ማገዝ እወዳለሁ። ቤተክርስቲያን ማስገንባት፣ ለቤተክርስቲያን የሆነ ነገር ማድረግ እና ብዙ ምስክር ወረቀቶች አሉኝ። እኔ አውርቼውም ስለማላቅ ማለት ነው። ከብዙ ቤተክርስቲያኖች የተሰጡኝ ሰርተፍኬቶች ከዚህ ጋር አያይዤ አቀርብላችኋለሁ። ይህ ምንድነው? እኔ የኦርቶዶክስ ልጅ ነኝ። ኦርቶዶክስ ደግሞ ከእግዚአብሔር ውጪ ሌላ የሚያመልከው አምላክ የለውም። ይሄኛው ደግሞ ኩርፊያ ነው የሚለው፣ እሺ ሌላ ምልክት ነው ብሎ ደግሞ ይህ ልጅ ያው ገቢውን አድርጎናል በእርግጥ እና እንደዛ አለ። እስቲ ግን ደግሞ አዳነ ተካ በዚህ ጉዳይ ላይ ምን ትላለህ?
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ነች። የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ፈጣሪም አይወደውም። በጾም በጸሎት ያደገች ልጅ እንደዚህ ዝም ብለህ የሌለ እንትን ኧረ ላሽ እንዴ!
ይሄ መንፈስ ነው ሲመስለኝ። ይቅርታን ስላሳኩብህም በጣም ይቅርታ። አቅራቢያ ያለ ቤተክርስቲያን ወይ ገብርኤል ወይ ማርያም አቅራቢያክ ያለው ቤተክርስቲያን ሂደ 27 ተጠመቅ። በእውነት እግዚአብሔር ልቦና ይሁን ይስጥ።
ቬሮኒካም እንግዲህ በዚህ መልኩ መልስ ሰጥታለች። ቬሮኒካ ባሳየችው ምልክት ያው እኔም ማውራት አልፈልግም፣ በዛ ልክ አልነበረም። ምክንያቱም አንዳንዴ በማናስበው መልኩ ወደማናስብበት ሁኔታ ወደማናስበው ሀሳብ ይለወጥብናል፣ እኛ ሰዎች ስለሆነ ማለት ነው። ምክንያቱም እንዲህ ብዙ ብዙ ስራ ፈት ሰዎች አሉ። እኛ YouTuber ኦች ደግሞ አብዛኛው YouTuber ለራሱ ጥቅም ወይም ዩቲዩብ ላይ በምናገኘው ገንዘብ ሲል የማይሆን ነገር ያስተላልፋል ማለት ነው። እንደዚህ አይነት ነገሮች በሚስተላለፉ ወቅት ማለት ነው ማሰብ ያለበት ለራሱ ጥቅም ብቻ ሳይሆን ለእሷ አድናቂዎች አንደኛ፣ ከዛ በኋላ ለአንተ ዩቲዩብ ምን ያህል ይጠቅማል፣ ምን ያህል ይጎዳልስ፣ ያንን ነገር መገንዘብ አለበት። ምክንያቱም ከእሷ ጎንም ከእሱ ጎንም ላለመቆም ሳይሆን ይሄ እንደ reality ማለት እንደ እውነታው ስንቆም እኔ እንደ ራሴ እንደማውቃት በጣም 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 ጎበዝ፣ ለሁሉም የምትረዳ፣ ብዙ ነገር የምታደርግ ሰው ነች እና በዚህ ልኩ እሱም ሲናገረ ሰይ ምላሽ ይዤ መምጣት የፈለግኩት ሙሉ 5 ደቂቃ ሙሉ ቁጭ ብዬም ወደ እናንተ ያስተላለፈው ምክንያት ያው የእሷን እውነታን እንድናቅ ብዬ ነው። እና ብቻ የረሃ ቤተሰቦች ዛሬ ስቀናል፣ ተጫውተናል። እዚህ ድረስ ቪዲዮን ካያችሁት subscribe እና like ማድረግ እንዳይረሳ። በ next ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ። መቻችሁ።